ጉድ ጉድ ጉድ! እውነት ለመናገር ያክል እኔም ስሰማ ጉድ ብዬ ነበረ። እውነት ሰው ለካ የዝን ያክል ክፉ ነው ነው ያልኩትኝ። ሰዎች ለምንድን ነው አላቅም በተዋደዱ ሰዎች ላይ እንደዚ አይነት መጥፎ ነገር የሚያስቡት? የሰውንም ህይወት ለማፍረስ በዚህን ያክል በስመአብ። አሁን የምነግራችሁ ነገር እውነት እኔ ለማመን ነው የከበደኝ፣ ለማመን ማለት ነው የእነዚህ ሰዎች ሴራ። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ተከታታዮች ሰላማችሁ ይብዛልኝ በያላችሁበት። Like share አድርጉልኝ ውዶቼ። እኔ እውነት ለመናገር ያክል የአብርሽና የሩታ ህይወት ምንም አይነት ፈተና ቢበዛበት መጨረሻው ያማረ እንደሚሆን ሁል ጊዜ ሙሉ ተስፋ አለኝ፣ ሙሉ እምነት አለኝ በእነሱ ላይ ማለት ነው። እናንተ ግን ተንኮለኞች፣ ሸረኞች ኋላ ትቀራላችሁ፣ ምንም አታመጡም። ይኸውላችሁ አቶ ዳኒ ብዙ ነገር ፈትኛለሁኝ፣ ብዙ ነገር አድርጌያለሁ፣ ነገር ግን አልሳካለኝ። በስተመጨረሻ ማድረግ ያለብኝ ይችን ሴትዮ ይዤ መጥቼ በእንደዚህ አይነት መንገድ አብርሽንና ሩታ መለያየት ነው ያለብኝ። ሌላው ነገር ደግሞ ጥጌ ከአብርሽ ጋር እንድትሆን የተደረገው ይህም የዳኒ ድራማና የዳኒ ስራ እንደሆነ ነው እንዳይታወቅበት። እሷ ደግሞ ልክ ማንም እንደሌላት ራሷን ብቸኛ አድርጋ ዳኒ እንደማይፈልጋት አድርጋ አብርሽ ደግሞ በየዋህ ልቡ ገብተው አብርሽ እንደሚያዝንላት ምናምን ነገር አድርጋ አብርሽ ሰው የለኝም ምናምን አብረህ ይሁን ምናምን እያለች ከእሱ ጋር ስትለጣጠፍ ብቻ ሁሉንም ሴራ ይህን ነገር ሴራ ያደረጉት ጥጌ እና ዳኒ እና ይቺ ሜሪ ተብዬዋ ሶስቱ ናቸው። ሩቲ የምታውቀው ነገር የለም። ብቻ ሩቲ ግን ለምን ይቺ ሴትዮ ዘመዴ ናት ልትል ቻለች? የውሸት ዘመድ ለምን አላቅም፣ በምን እዝጋ እንደተሸወደች። አሁን ላይ ግን በጣም እየሸወዷት ነው ያለው። ቀጣይ አሁን ደግሞ እሷ ከነሱ ጋር ሄዳ የምትኖር ከሆነ አስቡት አብርሽ ጋር ምን እንደሚፈጠር። እኔ እንደኔ ግን ሩታ እምቢኝ፣ እናንተ ጋር ሄጄ መቀመጥ አልፈልግምም፣ ራሴንንም ማዳመጥ ካለብኝ በሌላ ቦታ ሆኜ አዳምጣለሁኝ ማለት ነበረባት። አሁን እሺ ብላ እነሱ ጋር ከሄደች አስቡት እንግዲህ የሚፈጠረውን አብርሽ ጋር በጣም ከባድ ነው። ግን እነዚህ ሰው ይሄ ሰውዬ ትናንትና እንኳን ዳኒ ሩቲ ስትሄድ እንዴት ትኩር ብሎ አይቷት ከዛም በኋላ እንዴት እንደተናደደ ትንፋሹን ወደ ውስጥ ጥምቅ አድርጎ በጣም ነው የተቆጨው። በጣም ማለት ነው እየተቆጨ ነው ያለው። ምክንያቱም የሆነ የልህ ነገር እልህ ውስጥ የተገባው ነገር አለ። እልህ እየተናነቀው ነው እሱ። እልሁ ደግሞ ምንድን ነው ሲያቅድ የነበረው እነዚህ ልጆች ለመነጣጠል ሲያቅድ የነበረውን ነገር ለማሳካት የሆነ እየታገለ ነው ያለው። ነገር ግን አይሳካልህም። አብርሽና ሩታ ጋር እውነተኛ ፍቅር ስላለ ምንም ብታደርግ የሚሳካል ነገር የለም። ዳኒ አርፈ ተቀመጥ። ይችን ሴትዮ ደግሞ ገለል አድርግ ከአብርሽ ላይ እንዴ! አብርሽን እንዴት እንደ ህፃን ከፍ ዝቅ ከፍ ዝቅ እያደረገ እንደምታወራው ማለት ነው። አንተስ ምን ትጠቀማለህ? የእነዚህ ልጆች ህይወት ፈረሰና ያቺ ጥጌ ስትለጣጠፍ የነበረው ራሷን ብቸኛ ሰው እንደሌለው አድርጋ አዝናናኝ ተከተማ ይዘህኝ ውጣ ምናምን ሰው የላትም ደብሯት ስለነበረ ድብርቷን ለማረሳሳት ነው ምናምን ደሞ አለ አብርሽ የዋህ ማለት ነው። እኔ አብርሽ ማለት ነው ጥጌም ሆነ ዳኒ ቀላል ሰዎች አይደሉም፣ ከባድ ናቸው። እናንተ የዋህነት ያጠቃችኋል። አንተና ሩታ ሁለታችሁን እኔ መውቀስ አልችልም። የዋህነት ነው እናንተ ጋር ያለው። ስለዚህ እነሱ የሚሄዱት ስር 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 ነው። ስለዚህ እናንተ መንቃት አለባችሁ። ይሄ ዋጋ የከፈላችሁበት ህይወታችሁ፣ ትዳራችሁ ነው። ነገር ግን ፈተና ይበዛዋል። ይሄንን አይደለም ብዙ ነገሮች ተብላችኋል። ብዙ ነገር አሳልፋችሁ ነው እዚህ የደረሳችሁት። ገና ከዚህም በላይ ብዙ ነገር ሊገጥማችሁ ይችላል። ያንንም ነገር አልፋችሁ እንደምትቀጥሉ አሁንም እነዚህ ያሰቡት ነገር እንደሚከሽፍ እናንተ ደግሞ መጨረሻ ላይ አብራችሁም እንደምትሆኑ መቼም ቢሆን መቼም በማንንም ሴራ በማንንም ተንከሲስ ተንኮል እንደማትወድቁ ሙሉ እምነት አለን በእናንተ ላይ። እናንተ ግን በጣም ታሳፍራላችሁ። በጣም ማለት ነው ሰውን እንደዚህ ለመለያየት ማለት ነው። አብርሽ ከሩታ ቢለያይ እሱ ምንም የሚወድቀው ነገር የለም። ሩታም ከአብርሽ ብትለያይ የሴጣን ጆሮ ይደፍና ምንም የምትወድቀው ነገር የለም። ሁለቱም በእኛ ልብ ውስጥ አሉ። ማንም ማንንም አይጠላም። እንድንጠላቸው ፈልጋችሁ ከሆነ ደግሞ እኛ እንጠላቸውም። እና አንቺ ሴትዮ ግን ከዚህ ጋር ብታቆሚ ጥሩ ነው። አንቺ ቤት ሄዳ ምንም ራሷ የምታዳምጠው ነገር የለም። አንቺ እዛ ወስደሽ ያሰብሽው ነገር ስላለ ነው። አንቺ ሩታ አንቺ እዛ ነይ እያሉሽ ጥጌ አብርሽ ቤት ልትሄድ ነው እንደለመደችው ሻንጣዋን ጎትታ ማለት ነው። ቤታችሁ ልትሄድላችሁ ነው። ከዚህ በፊት ሻንጣዋን ጎትታ ሄዳ አልነበረ እንደ አንቺ ለ8 ቀን ራሴን ላዳምጥ ብለሽ በሄድሽበት ሻንጣዋን ጎትታ ስትሄድ አብርሽ ደግሞ ወንዳ ወንድ እንዴት እንዳስደመመኝ ያን ጊዜማ ምን ውጪ ሻንጣሽን ይዘሽ ሂጂ በመጣችበት መንገድ ነው ተመልሳ ሄደችው። እና ሴትዮ እንደለመደች ደግሞ አብርሽ ጋር ለመለጠፍ አብረን እንኖር ምናምን ብላ ጥያቄዋን ልታቀርብ ነው እንደለመደች። ሩቲ ለማንንም ቦታ መስጠት የለብሽም። ለማንንም ቦታ መክፈት በፍቅር ውስጥ እረፍት የሚባል ነገር የለም። ስለዚህ ምንም ራሴን ላዳምጥ የሚባል ነገር የለም። ራስሽን ማዳመጥ ካለብሽም ዘመዶች ጋር ሆነሽ እንጂ እነዚህ ሰዎች ጋር በፍጹም እግርሽ እንዳታነሻት፣ እግርሽ እንዳታነሻት፣ እንዳትሄጅ፣ እንዳትሄጅ። እንዴ ሁለት አሁን አንቺ አብርሽም አንቺም ጋርም እልህ አለ። ያ ነው አሁን ላይ እልህ አለ። ለምን እሱ ሴትዮዋም አብርሽን ተናግረዋለች። እንዴት ታምኒያታለሽ እኔን አታምንኝም የሚል ነገር አለ። አብርሽ ጋር ምንም አልተፈጠረም። ጥጌ ጋር እኔ ያው ድብርት ውስጥ ስለነበረ ከድብርት ውስጥ ላወጣት ፈልጌ ነው ምናምን የተለያዩ ምክንያቶች አሉ አብርሽ ጋር። ነገር ግን ይሄ ደግሞ ለሩታ ብዙ ማሳማኝ ሆኖ አልተገኘም። እልህ ውስጥ ነው እንትን ያች ሜሪ ያወራችላት ውሸት አለ ውዶቼ። ያንን ውሸት ደግሞ ሩቴ አምናለች። ሩቴ ሰውን አትመኒ። ማመን ያለብሽ የልብሽን ሰው አብርሽን ብቻ ነው። እነዚህ ሰዎች አትመኒ። አንቺን የሞሉሽ በውሸት ነው። ውሸት ውሸት ትዳር አይደለም አገር ያፈርሳል። ስለዚህ አርፈሽ ተቀመጭ፣ ማንንም አትስሚ፣ እግርሽን እንዳታነሽ። እነዚህ ጋር ደጋግመን ተናግረናል። እንዳትሄጂ በጭራሽ no በይ፣ አልፈልግም በይ። አይጠቅሙሽም፣ ይጎዱሻል። እውነት ብቻሽን ሊያስቀሩሽ ነው ሀሳባቸው፣ ህልማቸው ማለት ነው። እኛ ደርሰንበታል። በጣም ታሳፍራላችሁ። ዳኒም በልህ ፍቅር የለም። ፍቅርን በፍቅር ነው እንጂ እንትን ልታገኘው የምትችለው በእልህ ግን ምንም የሚሆን ነገር የለም። ድከም ብሎ ነው ድከም። ነገር ግን የአብርሽና የሩታ ህይወት መቼም አይፈርስም። ስትደክም ትኖራለህ። አይደለም ይችን ሴት ሌላም ሴት ነገ ይዘህ ትመጣለህ፣ ሩታን ለማሳመን ማለት ነው። ሩታ ግን አታምናችሁም፣ አትቀበላችሁም። አብርሽ ሩታ እንኳን እንደው ሴጣን አሳስቷት እነዚህ ሰዎች ጋር ብትሄድ አንተ በሩታ እንዳትቀየም። እነሱ ያደረጉት ነገር አለ፣ እናንተን ለማለያየት ነው የተደረገው ነገር። ስለዚህ አንተም ልትነቃ ይገባል። የኔ ውድ ቤተሰቦች like፣ share አድርጉ፣ ከሩታ ጎን ቁሙ። ይሄ ነገር በጭራሽ እግሯ እንዳታነሳ፣ በጭራሽ ማመን የለባትም እነዚህን ሰዎች። ይሄ እኮ ተናገሩ እኮ በግልጽ ማለት ነው። ተናገረ እኮ ዳኒ በግልጽ እንዲህ አብርሽና ሩታ ላለያይ ነው ብሎ ተናገረ። እኛ ባትነግረን የምናውቃለን ሲጀምር ማለት ነው። ምንም መናገር አያስፈልገውም። ይሄ ግልጽ የሆነ ሴራ ስለሆነ